በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ቅዱስ ፓትርያርኩ ወሳኝ መልእክት ከዋሽንግተን ዲሲ ያስተላለፉ። በመልእክታቸውም እንኳን አደረሳችሁ አደረሰን ያሉ ሲሆን ስለ ጦርነቱ ድርድርም ፍንጭ ሰጥተዋል። አብራችሁን ቆዩ። አባታዊ መልእክታቸውንም ከወዲሁ እንድታደምጡ እንጋብዛለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ መልእክቱ አለፍን። የ2014 ዓ.ም. ጾመ ፍልሰታ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክት ከዋሽንግተን ዲሲ ሰሜን አሜሪካ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገር ውስጥም ሆነ በመላው ዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ምዕመናት እንዲሁም ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም፣ ለአባቶቻችን ለአብርሃምና ለዘሩ የነገራቸውን ይቅርታውን ለዘላለሙ አሰበ። ማኅደረ መለኮት ማኅደረ መንፈስ ቅዱስ የሆነች እናታችን ቅድስት ድንግል ማርያም በመንፈስ ቅዱስ ተሞልታ እግዚአብሔርን ባመሰገነችበት ምስጋናዋ ከላይ የተጠቀሰውን ይህንን አረፍተ ነገር መናገሯን በቅዱስ ወንጌል ተጽፎልናል። ቅድስት ድንግል ማርያም በዚህ ምስጋና የገለጸችው አብይ መልእክት የክብር አምላክ እግዚአብሔር የተናገረውን የማያስቀር አምላክ መሆኑን ነው። ኤልሻዳይ እግዚአብሔር የተስፋ አምላክ ነውና በየጊዜው ለፍጡራኑ የተስፋ ቃል ይሰጣል፣ ቃል ኪዳንንም ይገባል። እግዚአብሔር በክዋኔው ዘላለማዊ እንደሆነ ሁሉ ቃል ኪዳኑም ዘላለማዊ እንደሆነ ወተዘከረ ኪዳኖ ዘለዓለም ማለትም ዘላለማዊ ቃል ኪዳኑን አሰበ በማለት ቅዱስ መጽሐፍ ያስተምረናል። እግዚአብሔር መፍቀሬ ሰብ ከሆነ አምላካዊ ጠባዩ በመነጨ ፍቅሩ ከመጀመሪያው ሰው ከአዳም ጀምሮ ለአበው ቃል ኪዳን እንደገባላቸው ተጽፎልናል። ይልቁንም ለአብርሃም የምድር አሕዛብ ሁላቸው በዘር ይባረካሉ ብሎ ለዓለም ሁሉ የሚሆን በረከትና ድህነት ከእርሱ እንደሚገኝ ቃል ኪዳን ገብቶለታል። ቅድስት ድንግል ማርያም ለአብርሃምና ለዘሩ የተናገረውን ቃል አሰበ ብላ የገለጸችውም ይህንን ቃል ኪዳን ነው። ምክንያቱም የምድር አሕዛብ ሁሉ የሚባረኩበት ዘር ኢየሱስ ክርስቶስ በወቅቱ በማኅፀኗ እንዳለ ታውቃለችና ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ከቅድስት ድንግል ማርያም ምስጋና የምንማረው አብይ ትምህርት ሁሌም የእግዚአብሔርን ድንቅ ፍቅር በማስታወስ፣ በመናገርና በመመስከር ማመስገን፣ ማሰብና ማስታወስ እንደሚገባን ነው። እግዚአብሔርም ይህንን እንደሚወድ ወተዘከሩ መንክሮ ዘገብረ፣ ያደረገውን ድንቅ ሥራ አስቡ ብሎ ነግሮናል። እግዚአብሔር የተናገረውን የማያስቀር ታማኝ አምላክ ነውና ለአብርሃምና ለዘሩ የገባውን ቃል ኪዳን እነሆ ከዛሬ 2015 ዓመታት በፊት ቃል ኪዳኑን እንደ ተስፋ ቃሉ በተግባር ፈጽሟል። የምድር አሕዛብ ሁሉ የሚባረኩባት ወይንም የሚድኑበት ዘር እርሱም መድኃኒታችን ኢየሱስ ክርስቶስ የአብርሃም ዘር ከሆነች ከቅድስት ድንግል ማርያም ተወልዶ የምድር አሕዛብ የሆነውን በሙሉ በደመ መስቀሉ ባርኮ አንጽቶና ቀድሶ አድኖናል። እግዚአብሔር የምድር አሕዛብ ሁሉ በምሕረትና በይቅርታ እንድንባረክበት የሰጠን ዘር አምላካችን ኢየሱስ ክርስቶስ እንደሆነ ሁላችንም መገንዘብና ማመን ይገባናል። ይህንን ማወቅ ማስተዋልና ማመን ብፅዕና ማግኘት ያስከትላል። ቅድስት ድንግል ማርያም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል ስትል የተናገረችው ቃለ ትንቢት የእግዚአብሔር ማደሪያ ቤተ መቅደስ መሆኗን ስለተረዳች ነው። እኛም እንደርሷ እናንተ የመንፈስ ቅዱስ ማደሪያ ናችሁ ተብለናል። ቅድስት ድንግል ማርያም ማህደረ መለኮት የሆነችው በሃይማኖት በትሕትና ነው። ከዚህ አንጻር እኛም በሃይማኖት ጥላ ስር ሆነን በትሕትና በፍቅር በአንድነት የምንኖር ከሆነ የእግዚአብሔር ማደሪያ ለመሆናችን ሌላ ምስክር አያስፈልገንም። ምክንያቱም ጌታችን እርስ በርሳችሁ አብዝታችሁ ተፋቀሩ፣ እርስ በርሳችሁ ከተዋደዳችሁ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል ብሎ እንዳስተማረን ምስክሮቻችን ፍቅር፣ አንድነትና ትሕትና ይሆናሉና ነው። የተወደዳችሁ ልጆቻችን ምዕመናንና ምዕመናት፣ ከነገው በስቲያ ጀምሮ የምንጾመው የጾመ ማርያም ዋና ዓላማ ጠብንና ጥላቻን ማሸነፍ የሚያስችል የይቅርታን የፍቅርንና የአንድነትን ኃይል በመለኮት ፈቃድ ለማጎልበት ነው። የተለየ የጾም የጸሎት የንስሐ ጊዜ ወስኖ እግዚአብሔርን መለመንና ከእርሱ ጋር መገናኘት ከጥንት ጀምሮ የሃይማኖት መርህ ነው።
በዚህ መርህ ተመርተው ሕዝባቸውንና አገራቸውን ከመከራና ከፈተና የታደጉ ቅዱሳንም ብዙ ናቸው። የልቡናቸውን መልካም ምኞት ያገኙም እንደዚሁ ብዙ ናቸው። እኛም ሐዋርያዊት ቤተ ክርስቲያን በደነገገችው የቀኖና ድንጋጌ መሰረት የምንጾመው ጾመ ማርያም ቅዱሳን ሐዋርያት ጌታችን የልቡናቸውን መሻት እንዲፈጽምላቸው የጾሙትና የለመኑትን ያገኙበት ኩነት መነሻ አድርገን እግዚአብሔር እንደነሱ የልቡናችንን መሻት እንዲፈጽምልን በማመንና ተስፋ በማድረግ ነው። ከዚህ አንጻር የቅድስት ድንግል ማርያም ነገረ ትንሣኤው ፍልሰት በማሰብ ከእግዚአብሔር ጋር ለመገናኘት በብርቱ እንጥራለን፣ እንጾማለን፣ እንጸልያለን፣ በንስሐም ወደ እርሱ እንቀርባለን። ቅዱስ ምስጢረ ቁርባንንም እንቀበላለን። በዚህም ከእግዚአብሔር ጋር እንገናኛለን። ይህ ሲሆን እግዚአብሔር የልባችንን መሻት በብሩህ ገጽ ተቀብሎ ይፈጽምልናል። ሁላችንም እንደምንገነዘበው በአሁኑ ጊዜ የኢትዮጵያ ሕዝብ ፍላጎት ፍጹም ሰላም ያላት ሀገር እንድትኖረው ነው። ይህ ትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፈቃድ ሁሉም ነገር ስለማይሆን ፍጹም ሰላም በሀገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነት፣ በነጻነትና በእኩልነት እንዲኖር ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስዕለት ተማጽኖና አስተብቆት አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር በመቅረብ በንስሐ፣ በጾም፣ በጸሎት ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እሱን መማጸን ይኖርብናል። በመጨረሻም በሀገራችን የተከሰቱት ያላስፈላጊ ግጭቶችን በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምጾች ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉመው ለተጎዳው ሕዝባችን መጠገኛ የሆኑ ዘንድ ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ዙሪያ በሱባኤ ወቅት ወደ እግዚአብሔር አቤት በማለትና ሂደቱን በመደገፍ የበኩላቸውን ጥረት እንዲያደርጉ መንግስትም ሆነ የዓለም አቀፉ ማህበረሰብ በዚህ በጎ ሐሳብ እንዲገፉበትና ሕዝባችንና ሀገራችንን ከጥፋት እንዲታደጉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ጾሙን የሰላም፣ የስርየት፣ የፍቅር፣ የአንድነት ጾም ያደርግልን። ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ዋሽንግተን ዲሲ አሜሪካ። ውድ የጊዜ ሚዲያ ቤተሰቦች፣ ጾመ ፍልሰታ ከሰባቱ የአዋጅ አጽዋማት መካከል አንዱ ነው። ቤተ ክርስቲያን ሰባቱን አጽዋማት የሰራችልን ጥንተ ጠላታችን ዲያብሎስ ከሚያመጣብን ፈተና እንድንጠበቅ ለማስቻል ነው። ከጾም ብንለይ ኖሮ የኃጢአት ባሪያ ወደ መሆን እንወርድ ነበር። ጾምን በሕይወታችን ሁሉ ገንዘብ አድርገን እንድንኖር ቅድስት ቤተ ክርስቲያን ወቅት ለይታ ጊዜ ለክታ ልጆቿን በሙሉ በተቀደሱ አጽዋማት ትጠብቃቸዋለች። ቤተ ክርስቲያን ጠባቂያችን ናት ማለት አንድም በዚህ ነውና በማስጾም ጾምን የምታጓጓ የጾምም ዋጋው ብዙ የብዙ ብዙ መሆኑን እንድንረዳ የምታስችለን ውብና ሕያዊት ቤታችን ቅድስት ቤተ ክርስቲያን ናት። ስለዚህ ጾመ ፍልሰታ ወደ ቤተ ክርስቲያን መንፈሳዊ ሕይወት መግቢያ ሆነው በዓመት ከተሰሩ አጽዋማት አንዷ ናት። ይቺ ጾም በቅድስት ድንግል ማርያም ምልጃ ነፍሳቸው የጣፈጠችላቸውን በሙሉ የምትሰበስብና በክርስቲያኖች ልቡና ውስጥ የእመቤታችንን ፍቅር የምታቀጣጥል ጾም ናት። ጾም ከእግዚአብሔር የእግዚአብሔር ከሆኑት ጋር ሁሉ መገናኛ መስመር መሆኗን የምንረዳ የነቢያት፣ የሐዋርያት፣ የጌታ የእመቤታችንና የመሳሰሉት ጾም እያልን በመጾማችን ነው። ጾመው በሐሳባቸው ወደ ሰማይ የበረሩትን ሁሉ ከፊት ለፊት ሆና የምታሳየን ረቂቅ መስታወት ጾም ናት። በእርሷ የእርሷ ወደሆኑት ሁሉ እንጓዛለን። የጾም ዋና ዓላማው የሰውን ሰውነት አንጽቶ ለእግዚአብሔር መስዋዕትነት እንዲሆን ማስቻልና ከእግዚአብሔር ጋር የሚደረግ ግንኙነት ያለውን ጣዕም ማሳየት ነው። የሐሳብ እርገት የሚፈጠረው በርቱዕ ጾም ምክንያትነት ነው። ስንጾም ከዓለም ፈቃድ እንላቀቃለን። ወደ እግዚአብሔር ጥዑም ፍቅር ውስጥ ገብተን እንደነቃለን። የቅዱሳንንም መዓዛ ምግባር አይተን እናመሰግናለን። ስለዚህ ሐሳብ መብረሪያ ክንፍ ይሏል ጾም። በጾም ከጥልቅ ውስጣችን እንነካ፣ ጣዕሟን በነፍሳችን እንቅመሳት። በኃጢአት የረከሰውን ዓለም በወንጌል ለማንጻት ወደ ዓለም የምንፈልስበት መሳሪያ፣ የአማኞችን ልቦና ወደ አማኒ ሥላሴ የምናፈልስበት ኃይል፣ ወደ ንጽሕናና ቅድስና በፍጹም ሰውነታችን የምንፈልስበት ርትዕት መጓጓዣ ጾም ናት። እንግዲያውስ ጾመ ፍልሰታን ከኃጢአት ወደ ጽድቅ፣ ከጥላቻ ወደ ፍቅር፣ ከፍርሃት ወደ ጥባት፣ ካለማወቅ ወደ ማወቅ፣ ከጥመት ወደ ርትዕት የምንፈልስበት እናድርገው። ወደ ገነታዊ ሥራ እንፍለስ። ከዓለማዊነት ድንዛዜ የምንላቀቅ፣ በመጨረሻም እንግዲህ ይህንን አድምጠን እናብቃ። እየጾማችሁ ነውን ብሎ ይጠይቀናል ቅዱስ ዮሐንስ አፈወርቅ። እንግዲያውስ መጾማችሁን በተግባር አሳዩኝ። እንዴት አድርገን እናሳይ ልትሉኝ ትችላላችሁ። እኔም እንዲህ ብዬ መልስላችኋለሁ። ድሃውን እርዳታችሁን ፈልጎ እንደሆነ ቸርነትን አድርጉለት። የጠላችሁትን ሰው ካያችሁ ከእርሱ ጋር ፈጥናችሁ ታረቁ። ባልንጀራችሁ ተሳክቶለት ስታዩት በእርሱ ላይ ቅናት አትያዙ። ቆነጃጅትን በመንገድ ሲያልፉ ስታዩ በዝሙት ዓይን አትመኙ። እንዲህ እንዲህ እያደረጋችሁ በትክክል መጾማችሁን አሳዩኝ። በሌላ አገላለጽ አፋችሁ ብቻ ሳይሆን ዓይናችሁ፣ እግራችሁ፣ እጃችሁ፣ በአጠቃላይ የሰውነታችሁ ሕዋሳቶች በሙሉ መጾም አለባቸው። እጆቻችሁ ከመስረቅና የእናንተ ያልሆነውን ከመውሰድ ይጹሙ። እግሮቻችሁ የኃጢአት ሥራን ለመፈጸም ከመፋጠን ይጹሙ። ዓይኖቻችሁ ውጫዊ በሆነ ውበት ምክንያት ከመቅበዝበዝም ይጹሙ። ጥሉላትን ወይንም የፍስክ ምግብ እየበላችሁ አይደለም አይደል? እንግዲያውስ በዓይኖቻችሁ ክፉ ነገርን አትብሉ። የሚታዩ ነገሮች ለዓይን ምግቦች ናቸውና። ጆሮቻችሁ ይጹሙ። የጆሮ ጾም ሐሰተኛ ወሬንና ሐሜትን አለመስማትና ይህን የመሳሰለ ነው። አንደበታችሁም ከከንቱ ንግግር ይጹም። ዓሣንና ሌሎች ጥሉላትን ከመብላት ተከልክለን ሳለ ነገር ግን ወንድሞቻችን በሐሜት የምናኝካቸውና የምንበላቸው ከሆነ ምን ጥቅም አለው? ወንድሙን የሚያማና የሚነቅፍ ሰው እርሱ የወንድሙን አካል ያቆስላል፣ ሥጋውንም ይበላል። ለዚህም ነው ሐዋርያዊን አስመልክቶ እንዲህ ሲል ተናገረ። እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ስታሙ በጥርሳችሁ የወንድማችሁን ሥጋ አትነክሱም። በክፉ ንግግራችሁ ግን የወንድማችሁን ነፍስ ትነክሳላችሁ፣ ታቆስሉትም አላችሁ። እንዲህ በማድረጋችሁ ራሳችሁን ወንድማችሁንና ሌሎች ብዙ ሰዎችን ትጎዳላችሁ። አንደበታችሁ ክፉ ነገር ከመናገር ካልጾመ ጉዳቱ በዚህ ብቻም አያበቃም። በሐሜታችሁ እናንተን የሚሰማ ወንድማችሁም የሐሜታችሁ ተባባሪ ይሆናል። በዚህ ምክንያት እርሱንም በደለኛ ታደርጉታላችሁ ማለት ነው። እርሱም የራሱን ኃጢአት እንዳይመለከት ስላደረጋችሁት ሳያውቅ ከሐሜተኞች ጎራ ይቀላቀላል። በዚህም የሌሎች ወንድሞቹን ድካም እየተመለከተ እርሱ ግን በመጾሙ ትልቅ የጽድቅ ሥራን እንደፈጸመ ቆጥሮ ይኩራራል። ስለዚህ አንደበታችሁም ክፉ ከመናገር ይጹም ይለናል ቅዱስ ዮሐንስ አፈወርቅ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ድረስ